ለአንዴና ለመጨረሻ ጊዜ ለማጥፋት፣ ታሪኩን ለማበላሸት፣ ህልውናውን ለመንጠቅ ዘምቷል። ይሄንን ወራሪ አሸባሪ ሀገርን ሊያፈራርስ የተነሳ ስግብግብ ጁንታ ለአንዴና ለመጨረሻ ጊዜ ሁላችንም በተባበረ ክንድ፣ በተለይ ስግብግብ ጁንታው በአሁኑ ሰዓት እንደ ጦር ስልት እየተጠቀመበት ያለው የውሸት ፕሮፓጋንዳ ነውና በውሸት ፕሮፓጋንዳ ሳንሸበር እነሱ ከኛ የተሻለ አቅም ኖሯቸው ሳይሆን በፕሮፓጋንዳው ያው እነሱ በውሸት የተካኑ ናቸው። የውሸት የሐሰት መረጃ እያሰራጩ ኢትዮጵያ የማፈራረስ ትልማቸውን እውን ለማድረግ እየተንቀሳቀሱ ነውና ሁሉም አማራ፣ ሁሉም ኢትዮጵያውያን፣ በተለይ የማጀቴና አካባቢዋ ወጣቶች፣ የማጀቴና አካባቢዋ ታጣቂዎች፣ የግልም የመንግስትም ትጥቅ የታጠቃችሁ ሀገራዊ ጥሪውን በመቀበል አካባቢያችሁን በንቃት እንድጠብቁ፣ በግንባር ላይ ሄዳችሁ ደግሞ ይሄንን አደገኛ ስግብግብ አማራ ጠል የሆነ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ሁላችንም መተባበር አለብን። መሪና ተመሪ የለም። በዚህ ሰዓት መጠባበቅ የለብንም። ከጠባቂነት ስሜት ሁሉም መውጣት አለበት። ሁሉም በአቅሙ ልክ የቻለውን አድርጎ ይሄንን ዘመቻ በስኬት በውጤት ማጠናቀቅ አለብን የሚል መልእክት ነው ማስተላለፍ።
አጠቃላይ እንደኛ ከተማ ላይ ወደ 14 እድሮች አካባቢ ያሉ ገጠር ቀበሌዎችን ጨምሮ ሳይጨምር ገጠር ቀበሌዎችም ከተማውም በጋራ በመሆን የአካባቢውን ጥበቃ ሁኔታ በተደራጀ መንገድ እየጠበቁ ነው የሚገኙት። 24 ሰዓት ጥበቃ አለ። ሌሊትም ማታም በሮች አሉ። በሮች በተገቢ ሁኔታ ይፈተሻል። አልጋ ቤቶች አልጋ ስምሪት ይይዛሉ። ከሌላ ቦታ ገብቶ ሰርጎ የገባ ሰው ካለ የያዝናቸው ካሁን በፊትም አሉ። እነሱንም አሁንም በተደራጀ መንገድ ከህዝባችን ጋር እየተነጋገርን እየያዝን እንገኛለን።
አንዱ ሰው እንደ ጎጃም፣ ጎንደር የተደራጀ ኃይል ቢኖራቸው ኖሮ እዚች ደሴ ምድር ላይም ወሎ ምድር ላይም ሀይቅ ምድር ላይም ድርሽ አይልም ነበር። ያ ያደረገው ማነው? የራሳችን ስህተት ነው። ይህን ስህተት አሁን እያረምን እያለን ፋኖም ሆነ ልዩ ኃይልም ሆነ የእኛም የአካባቢ ሚሊሻዎች ሄደው እየታገሉ ነው ያሉት። እኛም በአቅማችን እንደ ሃይማኖት አባትም ሆነ እንደ ሀገር ተወላጅነትም እንደ ኢትዮጵያዊነቴ ሄጄ እስከ መጨረሻው ድረስ በቆፈረው ጉድጓድ ጉድጓድ እስከሚገባ ድረስ እንታገላለን የሚል እምነት አለን። ቀጣይም አሁን ይሄ ነው የዚህ ህዝብ ትግላችን። በተለይ ገምዛ ቀጠና ላይ ያለው ህዝብ ዛሬም ነገም ዛሬም ነገም ቢባል ተነስቶ ለመሄድ ለመዋጋት ፈቃደኛ ነው።
አንዱ አገር ለምሳሌ ሰሜን ወሎ፣ ደቡብ ወሎ ችግር በሚደርስበት ሰዓት ሌላው ማንኛውም የኢትዮጵያ ህዝብ አማራ የሆነ ሰው እቤቱ መቀመጥ የለበትም። እቤቱ መቀመጥ የለበትም። ሸዋሮቢት የሚመታ ከሆነ ሌላው አካል መነሳት አለበት። የምንጃሩ መነሳት አለበት። የመንዙ መነሳት አለበት። በእያንዳንዱ ያለ የኔ ነው ብሎ ሊቆረቆር ይገባዋል። እነዚህ ሰዎች በአንድ ሰው ላይ አይቆሙ፣ በአንድ አካባቢ ላይ አይቆሙ። ፈጽሞ አማራን ከገጸ ምድር እናጠፋለን። ነገር ግን እኛ ደግሞ በቆራጥነት እነሱን ከገጸ ምድር እናጠፋለን።
ማንኛውንም አማራ እኔ የማስተላልፈው መልእክት ለማንኛውም አማራ ወሎ ላይ የሚደረገው ነገር፣ ትላንት ሰሜን ወሎ ላይ የተደረገው ነገር እዛ ላይ ሁሉም አማራ ዘምቶ ቢሆን ይህ አሸባሪ ቡድን እንዲህ አይስፋፋም ነበር። አሁንም ቢሆን ወሎ ላይ የሚደረገው ያለው ትግል ላይ ሁሉም አማራ ተሞ የአማራን የህልውና ጉዳይ ማረጋገጥ ይኖርበታል። የመኖር ያለመኖር ዋስትና ነው፣ የህልውና ጉዳይ ነው። ይህን ተቀላቅሎ ለአንዴና ለመጨረሻ ጊዜ ይህንን አሸባሪና ዘራፊ ኃይል መደምሰስ ይኖርብናል። በተለይ ወጣቱ በተለያየ የጸጥታ ተቋም በመግባት እዚህ ግንባር ላይ በመቀላቀል ይህንን አስቸጋሪና በዚህ ዘመን የተፈጠረብንን ዘራፊ ኃይል ማጥፋት ይኖርብናል ብዬ መግለጽ እፈልጋለሁ።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዚህ በሰሜን ሸዋ ዞን ማጀቴ ከተማ ተገኝተናል። ማጀቴና አካባቢው ያለው ነባራዊ ሁኔታ ምን እንደሚመስልና በተለይ ደግሞ ከህልውና ዘመቻው ጋር በተያያዘ እየተደረጉ ያሉ እንቅስቃሴዎች የማንቃት የማደራጀትና ማህበረሰቡ ዝግጁ ሆኖ የአካባቢውን ሰላምና ደህንነት እንዲጠብቅ ምን ስራ እየተሰራ እንደሆነ ከማጀቴ ከተማ ከንቲባ ጋር አብረን ቆይታ የምናደርግ ይሆናል። ራሳቸውን አስተዋውቀው የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ?
አመሰግናለሁ። ጌታነህ አበበ ጥላይ ይባላሉ። የማጀቴ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ ነኝ። ያው ከዚህ ከህልውና ዘመቻው ጋር በተያያዘ አጠቃላይ ህዝቡ ስለ ህልውና ዘመቻው ለምን እንደሚደረግ ህዝባችን ጠንቅቆ ያውቃል።
በተለይ በማጀቴ ከተማ አጠቃላይ ህዝቡ በንቃት የሚመጣ ጠላት ካለ እዚሁ ለመቅበርና ጠላትን ለአንዴና ለመጨረሻ ጊዜ ለማስወገድ በሚደረገው ሀገራዊ ዘመቻ ላይ ሰፊ የሆነ ግንዛቤ ያለው ህዝብ ነው። በተግባርም የህልውና ዘመቻውን በተለያየ መንገድ እያገዘ ነው። በሎጂስቲክ ድጋፍ ወደ ግንባር ሚሊሻዎችን በመላክ በልዩ ልዩ የጸጥታ መዋቅር አደረጃጀት ወጣቱ እንዲቀላቀል በርካታ ስራዎችን ሰርተናል። በተለይ የኛ ህዝብ የሚረዳው ይህንን የህልውና ዘመቻ በተለይ ለአማራ ህዝብ የመኖር ያለመኖር ጉዳይ ነው። TPLF አማራ ጠል የሆነ ድርጅት ነው። የአማራን ህዝብ ለማዋረድ፣ ለማሸማቀቅ፣ የአማራን ህዝብ ለማሳፈር፣ ታሪኩን ለማበላሸት አስቦ አቅዶ እየሰራ ነው። እኛም በዚያ ልክ በተለይ ሰሞኑን እየተሰማ ያለው ነገር ደስ ስለማይል ህዝባችንን በልዩ ልዩ አደረጃጀቶች በተለይ በድር ጥርንፍ አድርገን አካባቢውን እንዲጠብቅ፣ ሰርጎ የሚገባ ጠላት እንዳይኖር በተደራጀ መንገድ እንዲንቀሳቀስ ሰፊ ስራ እየሰራን ነው። ሰርጎ የሚገባ ጠላትም ካለ እኛ አካባቢ ላይ ሊፈጥር የሚችለው ችግር ይኖራል ብለን አናስብም። ህዝቡ አንድ ነው። ተመሳሳይ የሆነ አመለካከት፣ ተመሳሳይ የሆነ እሳቤ፣ ተመሳሳይ የሆነ ባህል፣ ተመሳሳይ የሆነ ወግ፣ ባቻ ጋብቻ፣ በዝምድና የተሳሰረ ህዝብ ነው። በእኛ በኩል የአቅማችንን ለህልውና ዘመቻው ለማድረግ ህዝባችንን የማስተባበሩን ስራ ከወትሮ በተለየ ሁኔታ እየሰራ ነው።
በጣም ጥሩ። ምናልባት ማጀቴና አካባቢው ካለው ነባራዊ ሁኔታ አኳያ ምናልባት የስጋት ቀጠና ነው ማለት እንችል ይሆን? ምንድን ነው ያለበት? እንዲህ አይነት ክፍተቶችም ካሉ ለመሙላት የሚደረጉ እንቅስቃሴዎች ምን ይመስላሉ? መሰረታዊ የሆነ በተለይ ወርዶ የማደራጀት ስራው፣ የማንቀት የጥበቃ ስራው፣ ፍተሻው ምን እየተደረገ ነው ያለው?
ማጀቴ አካባቢ ለየት የሚያደርገው ያው ማለት ከዚህ ከኦነግ ሸኔ እንቅስቃሴ ጋር በተያያዘ ኢትዮጵያን ለማፈራረስ የጋራ እቅድ አቅደው TPLF እና ኦነግ ሸኔ በሰፊው ስራ እየሰሩ ነው። እኛ አካባቢ ላይ ደግሞ በተለይ የኦነግ ሸኔ ተላላኪዎች እና የኦነግ ሸኔ ታጣቂዎች የሚንቀሳቀሱበት ቀጠና ነው። ከዚህ በፊትም ሁለት ጊዜ ግጭት የተቀሰቀሰበት ቀጠና ነው ይሄ የማጀቴ ቀጠና። ከዚህ ጋር ተያይዞ ህዝባችን ልምድ አለው፣ የጥበቃ ልምድ አለው፣ በተደራጀ መንገድ ጠላትን የመከላከል ልምድ አለው። ያንን ልምዱን ተጠቅሞ አካባቢውን 24 ሰዓት ጠርንፎ በአደረጃጀት በተለይ አሁን አዋጭ ሆኖ የሚያገኘነው አደረጃጀት የእድር አደረጃጀት ነው። ምልአተ ህዝቡ በእድር አደረጃጀት የታቀፈ ስለሆነ ከእድር አመራሮች ጋር ጥብቅ ብለን ስራ እየሰራን ነው። አሁን ሰሞኑንም በተለይ የኦነግ ሸኔ እንቅስቃሴዎች በተለይ እነዚህ በአጎራባች ወረዳዎች፣ በብሔረሰብ ዞን ውስጥ ባሉ ወረዳዎች ብሔረሰብ ዞኑን ጭምር እየናጠ ነው ኦነግ ሸኔ። በተባበረ ክንድ ከነሱ ጋር በተለይ በሰላም ኮሚቴ፣ በአመራር ቅንጅት ሰፊ ስራ እየሰራን ነው ጠላትን ለመደምሰስ፣ በተለይ የኦነግ ሸኔ እንቅስቃሴ ለመግታት፣ ሀገራዊ የሆነው ደግሞ የኢትዮጵያ ሕዝቦች ጠላትን ለአንዴና ለመጨረሻ ጊዜ ደምስሶ ኢትዮጵያን የብልጽግና ማማ ላይ ለማድረስ በሚያስችል መልኩ ህዝባችን ይህንን ተገንዝቦ ከወትሮ በተለየ ሁኔታ ልዩ እንቅስቃሴ እያደረገ ይገኛል።
መልካም። ትስስሩ፣ ቅንጅቱ፣ መናበቡ በጣም ይጠቅማልና ምናልባት ከትግል ውጤታማ ለመሆን ሲታሰብ የተለያዩ አደረጃጀቶች ይኖራሉ። የሲቪክ አደረጃጀቶች ሊኖሩ ይችላሉ። የጸጥታ መዋቅር አደረጃጀቶች አሉ። እነዚህም በአግባቡ በመጠቀም የጋራ ጉዳይ ነው፣ የአማራ ብቻ ሳይሆን የሀገር ጉዳይ ነው በሚል እየሄዳችሁበት ያለው ርቀት ምን ይመስላል? ምናልባት አሁን በቅርብ ጊዜ የሰማነው አለ፣ የአርሶ አደሮችን ማሳ እስከ ማቃጠል የሄድ ተደረሰበት ሂደት እንዳለ እሱንም ተመልክተናልና እንዲህ እንዲህ አይነት የትንኮሳው የሚመስሉ እየሄዱ የማጥቃት፣ አርሶ አደሩን የማዳከም፣ በኢኮኖሚ የማዳከም ስራዎችም እዛም እዚህም ስለሚስተዋሉ ምናልባት እንዲህ አይነት ችግሮችን በዘላቂነት ለመፍታት የቅንጅታዊ አሰራራችሁ ምን አይነት መልክ አለው?
ከኦሮሞ ብሔረሰብ ዞን አመራሮች ጋር በየቀኑ በስልክ ያው መረጃ እንለዋወጣለን። አጠቃላይ ኦነግ ሸኔ የእኛ ጠላት ብቻ ሳይሆን የእነሱም ጠላት ጭምር መሆኑን ተግባብተን እነሱም ጭምር ሰፊ ርብርብ ማለት ከዚህ ከዞኑ ተጠራርጎ እንዲወጣና እንዲደመሰስ ሰፊ ስራ እየሰሩ ነው። በእኛ በኩል በተለይ ከአርጡማ ፉርሲ ወረዳ ጋር ነው፣ በኦሮሞ ብሔረሰብ ዞን ከሚገኝ አርጡማ ፉርሲ ወረዳ ጋር ነው የምንዋሰነው። ከአርጡማ ፉርሲ ወረዳ አመራሮች ጋር፣ የቀበሌ አመራሮች ጋር ጥብቅ ያለ በየሳምንቱ መደበኛ የመገናኛ ጊዜ አለን። ከዚያም አለፍ ሲል ስጋቶች ሲኖሩ ቀድመን ሳምንታዊ ፕሮግራማችንን ሳንጠብቅ ቀድመን እየተገናኘን ለችግሮች እልባት እየተሰጠን፣ ለምሳሌ ከዚህ በፊት ህዝብን ከህዝብ ሊያጋጭ የሚችል ጥፋት ጠፍቷል። ይህንን የፈጸሙት አጥፊ ኃይሎች ናቸው። ሁለቱ ህዝብ በቀላሉ እንዲጋጭላቸው የሁለቱ ህዝብ ስስ ብልት በሆነ የአርሶ አደር ሰብል ላይ ጥቃት ፈጽመው ወደ መንጋ ግጭት ለማስገባት ታስቦ ነበር። በእነሱም በኩል በተደረገ ርብርብ፣ በእኛም በኩል በተደረገ ርብርብ ወደ መጠፋፋት ውስጥ እንዳይገባ፣ ወደ መንጋ ግጭት ውስጥ እንዳይገባ፣ አጥፊ ኃይሎች በጥፋታቸው ልክ ተገቢውን ቅጣት እንዲቀጡ ጥምር የምርመራ ቡድን ተቋቁሞ የምርመራ ስራ ተጀምሯል። አጥፊዎች በቅርቡ ይለያሉ ብለን እናስባለን። ከዚያ ውጭ አርሶ አደሩ በስሜት ሌላ ግጭት ሊያነሳሳ የሚችል ጥቃት እንዳይፈጽም የአርሶ አደሮቹ የተቃጠለው ሰብል ግምቱ ተገምቶ የሚመለከተው አካል ለአርሶ አደሩ የግምት ክፍያውን እንዲከፍል ተግባብተን እዚህ ደርሰናል።
በጣም ጥሩ። ምናልባት በመጨረሻ መልእክት የሚያስተላልፉ ከሆነ በማጀቴና በአካባቢው ላሉ ነዋሪዎች በጥቅል ሊያስተላልፉት የሚገባ መልእክት ካለ ይቀጥሉ።
ለማጀቴና አካባቢዋ ወጣቶች እንዲሁም አጠቃላይ ለአማራ ሕዝብ፣ ለኢትዮጵያውያን ማስተላለፍ የምፈልገው መልእክት ይሄ ስግብግብ ጁንታ ሀገር የማፍረስ ትልሙን፣ ሀገር የማፍረስ እቅዱን እውን ለማድረግ በየአቅጣጫው ጦርነቱን ህዝባዊ አድርጎ ጦርነት ከፍቶብናል። በተለይ የአማራን ህዝብ ለአንዴና ለመጨረሻ ጊዜ ለማጥፋት፣ ታሪኩን ለማበላሸት፣ ህልውናውን ለመንጠቅ ዘምቷል። ይሄንን ወራሪ አሸባሪ ሀገርን ሊያፈራርስ የተነሳ ስግብግብ ጁንታ ለአንዴና ለመጨረሻ ጊዜ ሁላችንም በተባበረ ክንድ፣ በተለይ ስግብግብ ጁንታው በአሁኑ ሰዓት እንደ ጦር ስልት እየተጠቀመበት ያለው የውሸት ፕሮፓጋንዳ ነውና በውሸት ፕሮፓጋንዳ ሳንሸበር፣ እነሱ ከኛ የተሻለ አቅም ኖሯቸው ሳይሆን በፕሮፓጋንዳው ያው እነሱ በውሸት የተካኑ ናቸው። የውሸት የሐሰት መረጃ እያሰራጩ ኢትዮጵያ የማፈራረስ ትልማቸውን እውን ለማድረግ እየተንቀሳቀሱ ነውና ሁሉም አማራ፣ ሁሉም ኢትዮጵያውያን፣ በተለይ የማጀቴና አካባቢዋ ወጣቶች፣ የማጀቴና አካባቢዋ ታጣቂዎች፣ የግልም የመንግስትም ትጥቅ የታጠቃችሁ ሀገራዊ ጥሪውን በመቀበል አካባቢያችሁን በንቃት እንድጠብቁ፣ በግንባር ላይ ሄዳችሁ ደግሞ ይሄንን አደገኛ ስግብግብ አማራ ጠል የሆነ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ሁላችንም መተባበር አለብን። መሪና ተመሪ የለም። በዚህ ሰዓት መጠባበቅ የለብንም። ከጠባቂነት ስሜት ሁሉም መውጣት አለበት። ሁሉም በአቅሙ ልክ የቻለውን አድርጎ ይሄንን ዘመቻ በስኬት በውጤት ማጠናቀቅ አለብን የሚል መልእክት ነው ማስተላለፍ የምፈልገው።
መልካም፣ በጣም እናመሰግናለን። እግዚአብሔር ይስጥልን።
ተሾመ ይልማ እባላለሁ። የማጀቴ ከተማ ዋና አስተዳዳሪ ነኝ። አጠቃላይ ከዚህ ከጁንታው እንቅስቃሴ ጋር በተመለከተ ያለው ሁኔታ ማህበረሰቡ በንቃት ያለበት ሁኔታ ነው። እንደኛ ከተማ ያለው ነገር ህዝባችንን በማደራጀት፣ በማንቃት፣ የተለያየ ግብአት በማሟላት እንዲሁም ጦርነቱን እስከ ቦታው ድረስ ሄደው በመደገፍ የበኩላችንን እያደረግን ነው የምንገኘው። ከጥቅምት 24 ጀምሮ እስካሁን ባለው ድረስ ማህበረሰባችን ለመከላከያ፣ ለፋኖ እና ለልዩ ኃይሎቻችን ድጋፍ እያደረግን ነው የምንገኘው። ማህበረሰቡ እንደምታውቀው እዚህ አካባቢ ትንሽ የተለመደ ነገር ከኦነግ ሸኔ ጋር በተያያዘ ግጭት የሚነሱበት ቀጠና ነው። እንደዛም ሆኖ ግን አለን ለሀገራችን፣ አለን ለአማራ ህዝብ እያልን እስከ ቦታው ድረስ በመሄድ እየመከትን ነው የምንገኘው። ነገር ግን እዚህ አካባቢ ትንሽ ለየት የሚያደርገው ኦነግ ሸኔ ከህወሓት ጋር ጋብቻ በመመሰረት አማራ ህዝብን ለማጥፋት እየተንቀሳቀሰ ነው የሚገኘው። ኦሮሞ ብሔረሰቡን ሳይሆን ኦነግ ሸኔ። ኦነግ ሸኔና ኦሮሞ ብሔረሰቡ ልዩነት አላቸው። ኦሮሞ ብሔረሰቡ ዞን አሁን በፊት የነበረው መረዳዳት አንድ አልነበረም። አሁን ላይ ግን በመግባባታችን ሰላም ኮሚቴ እርቅ በማውረዳችን ኦነግ ሸኔ ማለትና ኦሮሞ ብሔረሰብ ማለት ልዩነት እንዳላቸው መገንዘብ ስላለብን እነሱም እኛም የሁለታችንን ጠላት የልዩ ዞኑም የእኛም ጠላት መሆኑን አምነንበት ትግሬን የሚለው ነገር አጠቃላይ ህዝቡ ውጊያ ውስጥ ገብቷል። ምናልባት TPLF ብቻ አይደለም ይህን ነገር እየፈጸመ ያለ፣ ህዝቡን በማደራጀት ወደዚያው አስገብቶታል። እኛም እንደኛ አጠቃላይ ቀጠና ወይም እንደኛ አካባቢ የተደቀነብን የአማራ ህዝብ ላይ እስከሆነ ድረስ እኛም ህዝቡ በሙሉ ተነሳስተን ይህንን ለአንድ ጊዜና ለመጨረሻ ጊዜ መደምሰስ ያለብን ነገር መደምሰስ አለብን ብለን ነው አቅደን እየሰራን ያለ። በዚህም ውጭ ላይ አጠቃላይ እንደኛ ከተማ ላይ ወደ 14 እድሮች አካባቢ ያሉ ገጠር ቀበሌዎችን ጨምሮ ሳይጨምር ገጠር ቀበሌዎችም ከተማውም በጋራ በመሆን የአካባቢውን ጥበቃ ሁኔታ በተደራጀ መንገድ እየጠበቁ ነው የሚገኙ። 24 ሰዓት ጥበቃ አለ። ሌሊትም ማታም በሮች አሉ። በሮች በተገቢ ሁኔታ ይፈተሻል። አልጋ ቤቶች አልጋ ስምሪት ይይዛሉ። ከሌላ ቦታ ገብቶ ሰርጎ የገባ ሰው ካለ የያዝናቸው ካሁን በፊትም አሉ። እነሱንም አሁንም በተደራጀ መንገድ ከህዝባችን ጋር እየተነጋገርን እየያዝን እንገኛለን። በዚህ አጋጣሚ ይህን እየሰራን ያለ።
መልካም፣ እየተደራጁ በተለይ ደግሞ ይታወቃሉ። አሸባሪውና ወራሪው ትህነግ ከሌሎች አካላት ጋርም እንግዲህ ኦነግ ሸኔ ከሚባለው ቡድን ጋርም በጋራ አብሮ ለመስራት የተስማሙ መሆናቸውን ብዙ ጊዜ ገልጸዋል። በተግባርም በእርግጥ ባይገልጹትም እንደሆነ ይታወቃል። ከዚህ አንጻር ከዛም ከዚህም የአካባቢው ማህበረሰብ እርስ በርስ ለማጋጨት የሚደረጉ እንቅስቃሴዎችና ሙከራዎችን እንዲከሽፉ የእናንተ የግንኙነት አግባብ በተለይ ደግሞ ይሄ የእርቅ ኮሚቴ በመሀል ሆኖ በጋራ እየተነጋገሩ ችግሮችን እየፈቱ በመሄድ ረገድ ምን አይነት መልክ አለው? ከዚህ ጋርም ተያይዞ የሚያሳስቡት ነገር ካለ።
አጠቃላይ የሁለቱ ብሔረሰብ ዞኖች የእኛም ዞን የእነሱም ዞኖች በጋራ ትኩረት ሰጥተውበት እየሰራን ነው የሚገኘው። የእነሱም ሰላም ኮሚቴ እኛም ሰላም ኮሚቴ በየሳምንቱ የማይቋረጥ ሐሙስ ሐሙስ ውይይት አለን። በእነሱ ቦታ ምን ተፈጠረ፣ በእኛ ቦታ ምን ተፈጠረ፣ በእኛም ተላላኪ አለ፣ በእነሱም ተላላኪ አለ። እነዚህን ተላላኪዎች የጋራ ጠላቶቻችን አድርገን ችግር የሚፈጥሩ ግለሰቦችን በስም እየለየን እነማን ናቸው ችግር ወርደው የሚፈጥሩ፣ ከነሱ መጥተው እኛ ጋር ችግር እየፈጠሩ ያሉ ግለሰቦች እነማን ናቸው እስከሚሉ የኦነግ ተላላኪ ከነሱ ቦታ እነማን ናቸው የሚሉትን በመለየት በጋራ ጥምረት ይዘን እየሰራን እንገኛለን። ይህም ማለት አጠቃላይ የአርሶ አደሩ ሰብል በማስበላት የተለያየ ችግር እንዲፈጠር ለምሳሌ ዛሬ 20 ምናምን ቀን ጤፍ ቃጠሎ ሁላ ተነስቶ ነበር። የጤፍ ቃጠሎን በሰላም ኮሚቴ ቁጭ ብለን ተወያይተን እያንዳንዱ የማህበረሰቡ ግምት እንዲሰራላቸው በማድረግም የነሱም የኛም በጋራ ነው ይሄን ገምተን ለአርሶ አደሩ ግምቱን የሰጠ ነው። ከዚህ ውጪ ግን እነሱ እየተፈለገ ያለት ወደ መንጋ ወይም ደግሞ ወደ ህብረተሰቡ ግጭት እንድንገባ እየተፈለገ ነው። የተለያዩ ነገሮች ተኩስ፣ ጥይቶች፣ ድምጾች አሉ። የተለያዩ ከነሱም ከነሱ እዛም የሚወረወሩበት መንገድ ስላለ እነሱን በጋራ እየመከትን ሰላም ኮሚቴው የጋራ እያደረገ እየሄደ ነው ሰላም ኮሚቴ ላይ የሚገኘው።
መልካም፣ እንደው እንደ መጨረሻ የሚያስተላልፉት መልእክት ካለ ይሄ አብሮነት ወንድማማችነት እንዲቀጥልና የመጣው ችግር የአንድ የአማራ ህዝብ ወይም የአፋር ወይም የተወሰኑ አካላት ብቻ ሳይሆን እንደ ኢትዮጵያ እንደ ሀገር ዋጋ ያስከፍላል በሚል ነው። መንግስትም አሸባሪ ብሎ ፈርጆታል። ከዛ በላይ ወራሪነት ባህሪውን እያሳየ ነው። ለጣሊያን አሽከሮች ያደረ መሆኑን በግብር ማለት ነው። ያው ብዙ አይነት ሰብአዊ እልቂት እየፈጸመ ነው ያለው፣ ቁሳዊ ዝርፊያ እየፈጸመ ነው ያለውና በተለያዩ አካባቢዎች ላይ የጅምላ ፍጅት ፈጽሟል። በተመሳሳይ ከሱ ጋር ግብረ አበሩ አብሮ እየፈጸመ ያለውን በተለያዩ በመተከልም በኦሮሚያም በተለያዩ አካባቢዎች ላይ ጥቃት እየፈጸመ ንጹሐንን እያጠቃ ነው የሚገኘውና እንዲያው እንዲህ አይነት የከፋ ችግር ነውና ይህንን በጋራ መመከት ይቻል ዘንድ አያይዞ መልእክት ቢያስተላልፉ።
እኔ መልእክት ማስተላለፍ የምፈልገው ለህብረተሰቡ ወይም ለአማራ ህዝብ በወሬ መናጥ የለብንም። የመጀመሪያው ነገር ሊሆን የሚገባው እኛ አካባቢ ወደ ሁለት ጊዜ ወይም ሶስት ጊዜ አራት ጊዜ ጦርነት ተነስቷል። ስላየነው በወሬ ከተፈታን ጭራሹን ሽንፈት ይመጣል። ስለዚህ በወሬ ሳንፈታ ሳንሸነፍ አጠቃላይ አካባቢውን አገሩን መጠበቅ እንዳለበት አሁን እያየናቸው ያሉት ገና በወሬ ሳይመጡባቸው ሸሽተው መሄድ፣ መፈናቀል፣ ይሄን መመከት የለብንም። የአማራ ባህልም ስሜትም አይደለም። ስለዚህ መሆን ያለብን አጠቃላይ የመጣውን ኃይል ራሳችን በግንባር ሄደን ተዋግተን በቃ ለአንዴና ለመጨረሻ ጊዜ ማድረግ ያለብን ነገር አድርገን መምጣት ነው እንጂ እስከ ህይወት መስዋዕትነት መክፈል ያለብን ሰዎች ሁሉ እየከፈል እየገበርን አገራችንን እንደ ሀገር ማስቀጠል አለብን። እንደ ኢትዮጵያም ኢትዮጵያ ማስቀጠል አለብን። እንደ አማራም አማራ ማስቀጠል አለብን። እንደ አካባቢያችንም አካባቢያችን ማስቀጠል። አካባቢያችን ለቀን የምንሄደው ለማን ነው? ስለዚህ እንደ አማራነታችን አማራነታችን ተቋቁመን የመጡ ጁንታዎች ወይም ደግሞ ኦነጎች ምንም ያህል ከሰው ፍጥር ውጭ ስላልሆኑ እኛም ሰው ነን፣ እነሱም ሰው ነው። ምናልባት በመሳሪያ ለውጥ ሊኖር ይችል ይሆናል። ከዚህ ውጭ ማህበረሰቡ መተላለፍ ያለበት መንገድ በወሬ ሳይደናገጥ የመጣውን ኃይል መክቶ በጋራ መመለስ እንዳለብንና ሀገራችንን ማስከበር እንዳለብን ነው መልእክት ማስተላልፈው። ይሄ ነው ያለኝ።
እሺ፣ በጣም እናመሰግናለን።
እኔ እንግዲህ ታጁ መሐመድ እባላለሁ። ተወልጄ ያደግኩት እዚሁ ነው። እዚህ አካባቢ ተወልጄ ሳድግ አባታችንም ትልቅ ሰው ናቸው፣ የሀገር ሽማግሌ ናቸው። እኛም የእነሱን አርአያ ተከትለን ያለ ነው። በተለይ በተለይ በሀገራችን ላይ ለሚመጣው አደጋና ችግር ያሉት ሃይማኖት አባቶች ሁለቱ በጋራ ሆነው ምንም ይሁን ምንም በማስታረቅ ደረጃ በምንም በምንም ታግለው እየታገልን እያለን የእነሱን አርአያ ተከትለን ያለን እኛም አሁን እና አሁን ይሄ ትህነግ በፈጠረው ችግር ሀገራችን ላይ በተፈጠረው ችግር ላይ አማራ ብቻም ሳይሆን ኦሮሞ፣ አማራ፣ ትግሬ፣ ገለመሌ የሚባል ነገር የለም ኢትዮጵያ ሲፈጥራት ማለት ነው። አሁን ግን ይሄ ኦነግ እና ሽኔ ትህነግ ያመጡብን ጣጣ በብሔር ከፋፍለውን ስንት ዓመት ለ27 ዓመት ሲያደቋት ሲገድሏት የነበሯትን ሀገር አሁን ደግሞ ዳግም ኢትዮጵያ የምትባለው ሀገር ለማጥፋት ተነስተው ይኸው ባላህ ጥረትና በህዝባችን ጥረት እስካሁን ሰላም ነው ያለነው፣ ወደፊትም ሰላም ትሆናለች ብለን የሚል እምነት አለኝ። በመቀጠል ይሄ ቡድን እዚህ ወሎ ምድር ላይ እስከሚገባ ድረስ የአማራው ህዝብ የሚያደራጀው ማጣት በተለይ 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 ሰሜን ወሎ ላይ ትጥቅ የሚባል ነገር የለውም። የሰሜን የወሎ ህዝብ ትጥቅ ቢኖረውና እያንዳንዱ ሰው እንደ ጎጃም፣ ጎንደር የተደራጀ ኃይል ቢኖራቸው ኖሮ እዚች ደሴ ምድር ላይም ወሎ ምድር ላይም ሀይቅ ምድር ላይም ድርሻ አይልም ነበር። ያ ያደረገው ማን ነው? የራሳችን ስህተት ነው። ይህን ስህተት አሁን እያረምን እያለን ፋኖም ሆነ ልዩ ኃይልም ሆነ የእኛም የአካባቢ ሚሊሻዎች ሄደው እየታገሉ ነው ያሉት። እኛም በአቅማችን እንደ ሃይማኖት አባትም ሆነ እንደ ሀገር ተወላጅነትም እንደ ኢትዮጵያዊነቴ ሄጄ እስከ መጨረሻው ድረስ በቆፈረው ጉድጓድ ጉድጓድ እስከሚገባ ድረስ እንታገላለን የሚል እምነት አለን። ቀጣይም አሁን ይሄ ነው የዚህ ህዝብ ትግላችን። በተለይ ገምዛ ቀጠና ላይ ያለው ህዝብ ዛሬም ነገም ዛሬም ነገም ቢባል ተነስቶ ለመሄድ ለመዋጋት ፈቃደኛ ነው። ነገር ግን የዛን የሸኔ የሚባል ቡድን አለ። እዚህ ደግሞ እኛን ለማጥቃት የሚነሳ ኃይል ማለት ነው። የእነኛን ኃይል እየተከተሉ እየመጡ እቺ ማጀቴ እናጠፋለን፣ አንጾኪያ ገምዛ እናጠፋለን የሚል ዓላማ ስላላቸው ሰሜን ሸዋን እናጠፋለን፣ ደብረ ብርሃን ገብተን ከደብረ ብርሃን እስከ ወልዲያ ድረስ ያለው የኛ የኦሮሞ ክልል ነው የሚል ዓላማ ስላላቸው የኛ ህዝብ ግን ከዚህ ከተማ ላይ መውጣት የለበትም የሚል እምነት አለን። ሸኔ መጣ ማንም መጣ፣ እውነቴን ነው የምልህ ከፈጣሪ ጋር ድባቅ ነው የምንመታቸው። እዚህ ቦታ ላይ እዚች ሀገር ላይ መጥቶ አንዲትም ነገር የሚያመጣው ነገር የለም። ስለዚህ የማጀቴ ህዝብ ሆነ የገምዛ ህዝብ ሆነ በተለይ የገምዛ ህዝብ ባለፈው ጦርነት ላይ ተያይተናል። አሁንም ቢሆን ቢመጣ አልኩ ቢመጣ እዛች ከክልላችን በላይ ጨፋ ሮቢት ብትለው የኛ ነው። ይሄ ዲዶ ይሄ አጠቃላይ ይሄ ኦሮሞ የተቀመጠበት ቦታ የገምዛ ቀጠና ነው። ገምዛ ቀጠና ላይ መጥቶ ሸኔ ሆነ ወላ ኦነግ ወላ ይሄ ምናምንቴ ይሄ የህወሓት አቀንቃኝ ነው ባይ ቢመጣም እውነቴን ነው የምልህ ድባቅ ነው የሚመታው ይሄ ህዝብ። ወደኋላ የሚል ህዝብ የለንም። አሁንም ቢሆን ከፈጣሪ ጋር እኛ በተለይ ፈጣሪ ነው ያለን ለኛ 30 30 ጉድጓድ ቢምስም በማሰው ጉድጓድ መልሶ ይገባታል። ስለዚህ ይሄ ነው የኔ እምነት። ፈጣሪ ከኛ ጋር ይሁን። አመሰግናለሁ።
መልካም። ምናልባት አባታችን እዚህ ማጀቴና የአካባቢው ወጣቶችም ለሀገር ሽማግሌዎችም ለጸጥታ መዋቅሩም ኃላፊነቱን እንዲወጣ ህዝባዊ ወገንተኝነቱን እንዲያሳይ የገጠመን ችግር ፈታኝ ነው። ይህም ፈታኝ ደግሞ ፈተና ልናልፈው የምንችለው ደግሞ ስንተባበርና ስንከባበር ነው፣ ስንደራጅ ነውና ምናልባት የመጨረሻ መልእክቱን ቢያስተላልፉ።
የመጨረሻ መልእክት የምናገረው ምንድነው? ወጣት የለም፣ ሽማግሌ የለም፣ አዛውንት የለም። አዛውንቶችና ሴቶች ብቻ ቤት ተቀምጠን ትናንትና መንግስታችን መግለጫ ሰጥቷል። በዛ መሰረት ጎረምሳ ሆነን ወጣት ሆነን አቅም ያለው አቅም የሌለው የሚል ነገር የለም። ትጥቅም ያለው ትጥቅም የሌለው ተነስተን ይህንን የመጣብንን በላ ቁጭ ብለን መቀመጥ የለብንም፣ ልንመልስ ግድ ይለናል የሚል መልእክት ነው የማስተላልፈው።
መልካም፣ እናመሰግናለን።
እሺ፣ እኔ ትርፌ ከፋለ እባላለሁ። የሸዋ ፋኖ አባል ነኝ። የማጀቴ ከተማ ነዋሪ ነኝ። እንግዲህ ወያኔ ለ27 ዓመት የኢትዮጵያን ሕዝብ ሲበዘብዝና ኢትዮጵያን ሲዘርፍ የኖረ ቡድን ነው። ይሄ ይታወቃል። አማራን በተለያየ መልኩ ሲፈርጅና ትምክተኛ የተለያዩ ስሞችን በመሰየምና ስም በማውጣት አንገቱን እንዲደፋ እንዲኖር ያደረገ ድርጅት ነው። ይህ አልበቃ ብሎት ብሎ ከ4 ኪሎ ደግሞ ወደ መቀሌ ከመሸገ በኋላ ጭፍሮችን ኦነግ ሸኔን በመያዝ አሁንም ህዝቡን ያለ የሌለውን አንቀሳቅሶ አማራ ክልል ላይ ከፍተኛ ጥፋት እያደረገ ነው። እንዲሁም አፋር ላይ እንደኛ አሁን እንደ ሰሜን ሸዋ ወይም ደግሞ እንደ ማጀቴ አካባቢ ይሄ ቡድን ፈጽሞ ከገጸ ምድር ሳይጠፋ ማንም የግል ስራ አይሰራም። ማንም ለኑሮ የሚያስብ ወጣቱን አደራጅተናል፣ አሰልጥነናል። ህብረተሰቡ በጣም ጠንካራ ነው፣ አንድነት አለው። ለዚህ ማንኛቸውም ወደ ኋላ አንልም።
ምን ይመስላል አሁን የማነቃቃቱ የማደራጀቱ ሁኔታ? ፋኖ መዋቅር ውስጥ ነው እርስዎ እንግዲህ አስተባባሪ ሆነው ያሉትና ፋኖ ወጣቶችን በማደራጀት በማሰባሰብ ወቅቱን እንዲረዱት በማድረግ ረገድ ሁሉም ዘምቶ ለወገኑ ዋጋ እንዲከፍል እየሰዋ ሀገሩን ወገኑን እንዲያስከብር ምን አይነት ስራ እየተሰራ ነው?
አሁን እኛ ከፍተኛ የሆኑ አሰልጥነን አደራጅተናል። ለእያንዳንዱ ህዝብ ተልእኮ ሰጥተናል። አደረጃጀቱን በከባድ ሁኔታ እንደሚሰራ፣ መስራት እንዳለበት፣ መታገል እንዳለበት፣ ይህ ቡድን ካልጠፋ ኢትዮጵያ እንደማትኖር፣ ህዝቡ ሰላም እንደማያገኝ ከፍተኛ መልእክት አስተላልፈናል። ህዝቡም ይሄንን ወደ ተግባርነት ቀይሯል። ለአንድነቱ ተነስቷል። እነሱን ከገጸ ምድር ለማውደም ምንም ወደ ኋላ ሳይል ቃል ገብቶ በከፍተኛ በጥሩ እንቅስቃሴ ላይ ነው ያለው። ይሄ ህዝብ ስለሚያውቅ ለእነኚህ ሰዎች ማንም ምንም አይበገርም። እነሱን ከገጸ ምድር ከማጥፋት ውጭ ምንም መፍትሄ ሌላ አማራጭ የለም። ሌላው ለማንኛውም ኢትዮጵያ ውስጥ ላለ ለአማራ ህዝብ ወይም ለኢትዮጵያ ህዝብ የማስተላልፈው መልእክት ቢኖር አንዱ አገር ለምሳሌ ሰሜን ወሎ፣ ደቡብ ወሎ ችግር በሚደርስበት ሰዓት ሌላው ማንኛውም የኢትዮጵያ ህዝብ አማራ የሆነ ሰው እቤቱ መቀመጥ የለበትም። እቤቱ መቀመጥ የለበትም። ሸዋሮቢት የሚመታ ከሆነ ሌላው አካል መነሳት አለበት። የምንጃሩ መነሳት አለበት። የመንዙ መነሳት አለበት። በእያንዳንዱ ያለ የኔ ነው ብሎ ሊቆረቆር ይገባዋል። እነዚህ ሰዎች በአንድ ሰው ላይ አይቆሙ፣ በአንድ አካባቢ ላይ አይቆሙ። ፈጽሞ አማራን ከገጸ ምድር እናጠፋለን። ነገር ግን እኛ ደግሞ በቆራጥነት እነሱን ከገጸ ምድር እናጠፋለን። ስለዚህ ማንኛውም አማራ የሆነ ሰው እነሱ ባሉበት አካባቢ የኔ ነው ብሎ በመቆርቆር ትጥቁን አዘጋጅቶ እነሱን ተረባርበን ማጥፋት አለብን። በእኛ በኩል ሙሉ ዝግጅት ነው ያለው። እነሱን እናጠፋለን። እንደምናጠፋ ደግሞ ሙሉ እምነት አለ። ተማምነን የተነሳ ነው።
መልካም፣ እንደው እንደ መጨረሻ መልእክት እንዲያስተላልፉ ብሎም ደግሞ ከእነሱ ጋር አብረው የሚተባበሩ ኦነግ ሸኔ እያሉ የሚጠሯቸው አካላትም ቢሆን ብቅልም እያሉ ንጹሐንን የሚያጠቁበት ማሳ የሚያቃጥሉበት ሂደትም አልፎ አልፎ እየተስተዋለ ስለሆነ እንዲህ አይነት ነገሮችን በመነጋገር በመፍታት ረገድ፣ ከዛ ባሻገር ደግሞ የሚመጣን ኃይል መክቶ መልስ በመስጠት ረገድ የፋኖና የጸጥታ መዋቅሩ ከበድ ያለ ኃላፊነት ይጠበቅበታልና ከዚህ አንጻርም በተለይ ቅንጅታዊ አሰራሩ መተባበሩ እንዲቀጥል የጸጥታ መዋቅሩ እንዲናበብ መልእክት ቢያስተላልፉ።
አዎ፣ ይህንን እነሱን ኦነግ ሸኔዎችን ለማጥፋት ፋኖና አመራሩ ማንኛውም አመራር አብሮ ሆኖ አንድነት ስራ መስራት አለብን። በእኛ በኩል አንድነት ቅድም የጠየቃቸውም አመራሮች እኛን ደግፈው እንድንንቀሳቀስ እንድንደራጅ በማድረግ ከፍተኛ ሉዓላዊነት ስራ እየሰሩ ነው ያለው። ጎን ለጎን ነው አሁን እየሰራን ያለ ነው። በፍቅር በአንድነት እየሰራን ያለ ነው። ይህንን አጠናክረን እንቀጥላለን።
በጣም ጥሩ፣ እናመሰግናለን።
አመሰግናለሁ።
ስሜ አየለ ጌታነህ እባላለሁ። የማጀቴ ከተማ ነዋሪ ነኝ። ያው አሸባሪው ዘራፊው ትህነግ በተለይ አማራና አፋር ላይ የሚያደርገውን ወረራ በጣም እናወግዛለን። ማንኛውም ኢትዮጵያዊ ሆነ የዓለም ሕዝብ ሊያወግዘው ይገባል። በመሰረታዊነት ዘራፊው ሕዝብ በላው ትህነግ እየሰራ ያለው አማራ ላይ እና አፋር ላይ እየሰራ ያለው ግፍ በጣም በጣም ሊወገዝ ይገባል። ያም ሆኖ የአማራ ሕዝብ ብቻ ሳይሆን ማንኛውም ኢትዮጵያዊ የኢትዮጵያን የህልውና ዘመቻ ተቀላቅሎ ይህንን አሸባሪ ኃይል እስከ መጨረሻው መደምሰስ ይኖርበታል። ይህ ካልሆነ የሀገራችን የህልውና ጉዳይ በጣም አስጊ ስለሆነ ማለት ነው። ማንኛውም እድሜውም ሆነ ማንኛውም አካሉ ንጹህ የሆነ ማንኛውም ኢትዮጵያዊ የአማራ የአፋር ብቻ ሳይሆን የህልውና ዘመቻ የሀገር ስለሆነ ማንኛውም ወጣት፣ ሴት፣ ወንድ ሳይል ማንኛውም መዝመት አለበት። ይህን የህልውና ዘመቻ ተቀላቅሎ ይህንን ትህነግ አሸባሪ ወራሪ ኃይል ለአንዴና ለመጨረሻ ጊዜ መደምሰስ ይኖርብናል። ከዛ ውጪ አፋር ላይና አማራ ላይ የመጣው በደል ወደ ሌላ ክልል የማይዛመትበት መንገድ የለም። ይህንን ሁሉም ኢትዮጵያዊ መገንዘብ አለበት። የሚያደርሰው በደል ማንኛውም ላይ እንደሚደርስ ሁሉም ኢትዮጵያዊ መገንዘብ ይኖርበታል። ከዛ ውጪ ማንኛውንም አማራ እኔ የማስተላልፈው መልእክት ለማንኛውም አማራ ወሎ ላይ የሚደረገው ነገር፣ ትላንት ሰሜን ወሎ ላይ የተደረገው ነገር እዛ ላይ ሁሉም አማራ ዘምቶ ቢሆን ይህ አሸባሪ ቡድን እንዲህ አይስፋፋም ነበር። አሁንም ቢሆን ወሎ ላይ የሚደረገው ያለው ትግል ላይ ሁሉም አማራ ተሞ የአማራን የህልውና ጉዳይ ማረጋገጥ ይኖርበታል። የመኖር ያለመኖር ዋስትና ነው፣ የህልውና ጉዳይ ነው። ይህን ተቀላቅሎ ለአንዴና ለመጨረሻ ጊዜ ይህንን አሸባሪና ዘራፊ ኃይል መደምሰስ ይኖርብናል። በተለይ ወጣቱ በተለያየ የጸጥታ ተቋም በመግባት እዚህ ግንባር ላይ በመቀላቀል ይህንን አስቸጋሪና በዚህ ዘመን የተፈጠረብንን ዘራፊ ኃይል ማጥፋት ይኖርብናል ብዬ መግለጽ እፈልጋለሁ።
መልካም። በማጀቴና በአካባቢው ያሉ እንቅስቃሴዎች ምን ይመስላሉ? ምናልባት ይሄንን አሁን በህልውና ዘመቻ ልክ ተረድቶታል ብለን ማሰብ እንችላለን። ወጣቱ ማህበረሰቡ እንደ ማህበረሰብ ማጀቴና ዙሪያው ያለበት ስጋት፣ በተለይ ደግሞ እነዚህ ከአሸባሪው ጋር አብረው የሚሰሩ ኦነግ ሸኔ የሚባለው ራሱን የቻለ የሽብር ቡድን፣ እሱም ቢሆን በተለያዩ ጊዜና ቦታዎች ላይ ማጀቴና በዙሪያው ሰሜን ሸዋ ላይ የተለያዩ ጥቃቶችን ሲፈጽም እናውቃለንና እንዲህ እንዲህ አይነት ነገሮችን በተልእኮ የሚፈጸሙትንም ይሁን በራሱ አቅዶና ተነሳስቶ የሚፈጽሙትን ለማስተካከልና ቅርጽ ለመስጠት እንደገና ምን አይነት ተነሳሽነት አለ ማለት እንችላለን?
ማጀቴ ላይ ያው የማጀቴ ህዝብ አንድ አወላጅ ህዝብ ነው፣ ተመሳሳይ ህዝብ ነው። ያም በመሆኑ ለጥቃት ሰለባ አዲስ አይደለም። በተደጋጋሚ የጥቃት ሰለባ የሆነ ብዙ በደል የደረሰበት ህዝብ ስለሆነ እያንዳንዱን የኦነግ ሸኔም ሆነ የትህነግን ጥቃት በስፋት ሁሉም በአንድ ድምፅ የሚያውቀው ነው። አንድነት አለው ህዝቡ ማለት ነው። ኦነግ ሸኔ ከ3 ከ4 ጊዜ በላይ ወረራ አድርጎብናል። ያንንም በመመከት ትልቅ ስራ ሲሰራ የኖረ፣ ብቻውን ሲታገል የነበረ ህዝብ ስለሆነ አሁንም ያለውን ወረራ ሁሉም በአንድ ድምፅ፣ ልዩነት የለም። By the way ማጀቴ ላይ ልዩነት የለም። ሁሉም የተረዳ ነው። ሁሉም ያለውን ነገር በተለይ የትህነግን በደል ከተለያየ የመልካም አስተዳደር ከድሮ ሲያስተዳድር ጀምሮ፣ ከተለያየ የመልካም አስተዳደር ችግር ጀምሮ ብዙ በደል ሲደርስበት የነበረ፣ በተላላኪም ሆነ በተለያየ አካል በኦነግ ሸኔ በማስመሰል ብዙ ጥቃት ሲደርስበት የነበረ ህዝብ ስለሆነ አሁንም ለህልውናው ዘመቻ በሎጂስቲክም በለው የተለያዩ ታጣቂዎችንም መልምሎ ግንባር ድረስ በመላክም ከዛም ውጪ የተለያየ የጸጥታ ተቋም ላይ ብዙ ወጣቶችን መልምሎ በማስገባትም ትልቅ ስራ እየሰራ ያለ ህዝብ ነው ማጀቴ ማለት ነው። አሁንም ያለው ዘመቻ ላይ በጣም ለመታገል ቁርጠኝነት ይዞ የሚነሳ ህዝብ ነው። ከዛ ውጪ ትህነግ ሰፊ ስራ ይሰራል። አሁን ከወንድሞቻችን ከኦሮሞዎች ጋር በኦነግ ሸኔም በለው በተለያየ ተላላኪ ኃይል አጋጭቶናል። አሁን ያ ሁኔታ ነው ትንሽ ማጀቴ ላይ አሳሳቢ ሆነው። አንድ ጋር ሆነን ይህን ኃይል ለመመከት ትንሽ አሳሳቢ ነው እንጂ የማጀቴ ህዝብ ለትግል ችግር የለበትም። ይህንን ኃይልም ለመደምሰስ ብቁ እና በጣም ሁሉ ነገር የገባው የተረዳ ወጣት ህዝብ ነው ያለን።
መልካም። ምናልባት አሁን ይሄን ከብሔርን ከብሔር ጋር ለማጋጨት ጥረት አድርገው የሚሰሩ አካላት አሉ። ይሄ የተሳሳተ ዓላማና አጀንዳ ያላቸው አካላት ናቸውና እንዲህ አይነት ክፍተቶችን ለመሙላት ደግሞ የተለያየ የእርቅ እና የውይይት የሽምግልና ባህል አለን እና ከዚህ አንጻር እየተደረጉ ያሉ እንቅስቃሴዎች ምን ይመስላሉ? አሁን ቀደም ሲልም የተነጋግረናል። ባለፈው ጤፍ አቃጥሎ ነበር። ይህን የተቃጠለን ጤፍ በሽማግሌዎችና በሀገር ሽማግሌዎች ጋር በመነጋገር ችግሩን ለመፍታት ብዙ ጥረት እየተሰራ እንደሆነ ተነግሯልና ከዚህ አንጻር
እኛ አብረን የተዋለድን፣ አብረን የኖርን፣ ለብዙ ዘመናት አብሮ የኖረ ህዝብ ነው እዚህ ያለ ኦሮሞና አማራ ማለት ነው። ነገር ግን በተላላኪዎች ብዙ ጥቃት ይፈጸማል። ያ ጥቃት ሲፈጸም ደግሞ የሀገር ሽማግሌዎች፣ የአስታራቂ ሽማግሌዎችና እንትን የነሱም የኛም ሆነው በጋራ እኛም የበደለ ካለ እየካሰ እነሱም የበደለ ካለ እየተካካስን ይህን ያክል ዘመን ኖረናል። ነገር ግን በመካከል ሌላ ዓላማ ያለው ኃይል ስላለ ያ ዓላማ ያለው ኃይል ነው አሁንም ነገሮችን ብልጭ የሚያደርገው እንጂ እኛ ጋር የጎላ ክፍተት የለም። ያን ክፍተት ለመድፈን ብዙ የተሰገሰገ ኃይል አለ። የኦሮሚያ ልዩ ዞን አካባቢ ላይ የኦነግ ሸኔ፣ በተለይ ኦነግ ሸኔ አካል ብዙ የተሰገሰገ አለ። ያ አካል ነው አሁንም የሰላም ኮሚቴ ስብሰባ አለ። ከዚህ በፊትም እኛ ጋር የመጡ ከብቶች ነበሩ። እነኛንም የመካስ፣ አሁን ደግሞ እነሱ አቃጥለው ነበረ፣ ጤፍ ማሳ ላይ የጤፍ ክምር አቃጥለዋል። እሱንም በሰላም ኮሚቴ በመደራደር ብር የሚከፍሉበትን መንገድ እየተፈጠረ የሰላም ኮሚቴው ስራ እየሰራ ነው ያለው። ይሄን ስራ በመስራት የሁለቱን ወንድማማችነት ለማጠናከር እየተሞከረ ነው። ነገር ግን ያልጠራ ነገር አለ። ከመንግስት በኩልም ብዙ ያልታየ ነገር አለ። የተሰገሰገ የኦነግ ሸኔ አመራርና የኦነግ ሸኔ አካል አለ፣ ኦሮሚያ ልዩ ዞን ላይ ማለት ነው። ህዝቡን ወደ ተለያየ ነገር የሚያመጣው፣ ህዝቡን ወደ አልሆነ መንገድ የሚያመጣው እነሱ ፈልገው ሳይሆን የአካል ነው የሚያመጣው ወደኛ የሚያመጣው። መቼም የማጀቴ ህዝብ እዛ ወርዶ ወሮ አያውቅም።
እነሱ ናቸው ወደኛ ማሳ የሚመጡት። ስለዚህ በጣም እዛ ላይ መጥራት ያለበት ነገር አለ። ያ ነገር ከጠራ ይሄንንም ትህነግን ለመመከት አብረን ሆነን መስራት ይቻል ነበር የሚል ነገር ነው ያለን።
መልካም፣ በጣም እናመሰግናለን።